አርዕስተ ዜና። ለታጠቁ አካላት የጦር መሳሪያ ለማስተላለፍ ሲሞክሩ እጅ ከፍንጅ ተይዘው የነበሩት የምስራቅ ሸዋ ዞን ፖሊስ አዛዥ ተሸለሙ።
ከ200 ሚሊዮን ብር በላይ ግምት ያላቸው የምግብና ጤና ነክ ምርቶች ማስወገዱን የአዲስ አበባ የምግብና መድኃኒት ባለስልጣን አስታወቀ።
ከውጭ የእስራኤል ጦር ጋዛን ሙሉ በሙሉ ለመቆጣጠር ኦፕሬሽን መጀመሩን አስታወቀም።
ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘንላችሁ ቀርበናል።
ትዕግስት ተስፋዬና እኔም ደረጀ ይልማ ዜናውን ወደ እናንተ እናደርሳለን። ለምልክት ቋንቋው ደግሞ ዳዊት ጎሳዬ አብሮናል። አሁን ወደ ቀዳሚው ዜና አልፋለሁ። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ለህብረተሰቡ በቴክኖሎጂ የተደገፈ ከእንግልትና ከብልሹ አሰራር የጸዳ አገልግሎት ለመስጠት እየሰራ መሆኑን ገለጸም። ቢሮው በከተማዋ ለጸጥታ ችግርና ለወንጀል ድርጊት ተጋላጭ የሆኑ አካባቢዎችን እንደሚቆጣጠር አስታውቋል። ገነት ዘዘው ተጨማሪ አላት።
የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ አስተዳደር ቢሮ በአገልግሎት አሰጣጥ ማሻሻያና በተለያዩ ጉዳዮች ላይ ከከተማዋ ከተውጣጡ የህብረተሰብ ተወካዮች ጋር ውይይት አካሂዷል። ቴክኖሎጂዎችን በማበልጸግ የከተማዋን ሰላም ለማስጠበቅ ከተከናወኑ ተግባራት ባሻገር ከቢሮ እስከ ወረዳ ያሉትን የጸጥታ ተቋማት የአገልግሎት አሰጣጥ በቴክኖሎጂ በመደገፍ አበረታች ለውጥ መገኘቱን የቢሮ ኃላፊ ሊዲያ ግርማ ገልጸዋል። በ2018 በጀት ዓመት ሁሉን አቀፍ የሰላምና ጸጥታ አስተዳደር ስራዎች እቅድ ውስጥ በ2017 በጀት ዓመት ከህብረተሰቡ የተነሱትን ሀሳቦች በማካተት ተግባራዊ እየተደረገ ይገኛል ብለዋል። በተለይም ከአገልግሎት አሰጣጥ ጋር ተያይዞ ያልተቀረፉ ብልሹ አሰራሮችንና ሙሰኝነትን ለማስቀረት አሰራሩን በቴክኖሎጂ የመደገፍ ተግባር በትኩረት እንደሚከናወንም ገልጸዋል።
ቴክኖሎጂ የተደገፉ በስታንዳርድም ማዕከል አድርገን የምንሰጣቸውን አገልግሎቶች በላቀ አፈጻጸም በ2018ም ለማስቀጠል፣ አሁንም ደግሞ በተለይ ከአገልግሎት አሰጣጥ አንጻር በተለይ በተቋሞቻችን በወረዳም በክፍለ ከተማም ማህበረሰቡ እኛ ጋር መጥቶ አገልግሎት የሚፈልግባቸውን አገልግሎቶች ያለምንም እጅ መንሻ፣ ያለምንም ጉቦ፣ ያለምንም እንግልት easily access ሊያደርግ የሚችልበትን አሰራር ከመዘርጋትም አንጻር በትኩረት የምንሰራበት ይሆናል። እንግልቶችን፣ ጉቦኝነትና ሙስናን የሚጸየፍ public servant አገልጋይነት ስሜት የፈጠረ፣ ለህዝቡ ቅርበት ያለው፣ የህዝቡን ሁለንተናዊ ሀሳብ ተረድቶ ሊፈጽም የሚችል፣ የአገልግሎት ስብዕናው የአገልጋይነት ስብዕናው የተሟላ ፈጻሚም ከማብቃት ከማዘጋጀት አንጻር በበጀት ዓመቱ በትኩረት የምንሰራበት ነው የሚሆነው።
ቀደም ሲል በመዲናዋ ህብረተሰቡ አቤቱታ ያቀርብባቸው የነበሩ የቤቲንግ ቤቶች መበራከት፣ በትምህርት ቤቶች ዙሪያ አዋኪ ድርጊቶች መከናወን ጉዳዮች በተጠናቀቀው በጀት ዓመት መሻሻል እንደታየባቸው የቢሮው ምክትል ኃላፊ ሚደቅሳ ከበደ ተናግረዋል። አያይዘውም ቢሮው በከተማዋ ለጸጥታና ለወንጀል ድርጊት ተጋላጭ የሆኑ አካባቢዎችን የመቆጣጠር ስራ በትጋት እንደሚሰራ አስረድተዋል።
ለጸጥታችን ስጋት የሆኑ ጨለማ ቦታዎች ብርሃን በብርሃን እንዲሆኑ፣ በተለይ ዋና ዋና መንገድ ሳይሆን የውስጥ ለውስጥ መንገዶች ብርሃን እንዲያገኙ ከመላ ነዋሪዎች ጋር በመቀናጀት በመስራት በርካታ አካባቢዎች ከጨለማና ለወንጀል ድርጊት እንዳይጋለጡ ማድረግ ተችሏል። ከአሁን በፊትም ሲገለጽ እንደነበረው በ2018 ማብራት ከማስወጣት ባሻገር ሁሉም ብሎኮች ከካሜራ ዓይን የተሰወሩ ለወንጀል ምቹ የሚሆኑ አካባቢዎች አይኖሩንም ብለን በቁርጠኝነት ከህዝባችን ጋር እየሰራን እንገኛለን።
ሰላሟ የተረጋገጠ ከተማ እውን ለማድረግ ከህዝብና ከተቋማት ጋር የተጀመሩ ቅንጅታዊ አሰራሮች ተጠናክረው ይቀጥላሉ ሲሉ ምክትል ኃላፊው አክለዋል።
ከ200 ሚሊዮን ብር በላይ ግምት ያላቸው የምግብና ጤና ነክ ምርቶች ማስወገዱን የአዲስ አበባ የምግብና መድኃኒት ባለስልጣን አስታወቀ። ባለስልጣኑ ከዚህ በኋላ ቁጥጥሩን አጠናክሮ እንደሚቀጥል ገልጿል። ሙሉቀን ሰለሞን።
የአዲስ አበባ ምግብና መድኃኒት ባለስልጣን በዛሬው ዕለት የ2017 በጀት ዓመት የአፈጻጸም ምዘና፣ የእውቅና ሽልማትና የደንብ ልብስ ምረቃ በተመለከተ የባለስልጣኑ ሰራተኞችና ሌሎች ተጋባዥ እንግዶችን ያሳተፈ መድረክ አዘጋጅቷል። በመድረኩ በተጠናቀቀው በጀት ዓመት ከተሰጣቸው ተልዕኮ አንጻር የተሻለ አፈጻጸም ላስመዘገቡ የክፍለ ከተማ ቅርንጫፍ ጽሕፈት ቤቶች፣ ክለስተሮች፣ የስራ ክፍሎችና ባለሙያዎች እውቅናና ሽልማት ሰጥተዋል።
መድረኩን በተመለከተ ኢሳት ነጻ የህዝብ ሚዲያ ያነጋገራቸው የባለስልጣን መስሪያ ቤት ዋና ስራ አስኪያጅ ሙሉመቤት ታደሰ እንደተናገሩት የመድረኩ ዓላማ ጥሩ የሰሩትን ከማበረታታት ባለፈ በሰራተኞቹ መካከል አንድነት ለመፍጠር ነው ብለዋል።
ከደረጃው በላይ ህዝቡ እያመሰገንን፣ ህዝቡ እሰይ ያለን service ለመስጠት ባለሙያውን አመራሩን ለማዘጋጀት አንድነት ለመፍጠር ነው አንዱ። ሁለተኛው የዩኒፎርማችን ጋር በተመለከተ ዩኒፎርማችንም እንዲህ በተመሳሳይ አንድነት ይፈጥራል። ንጹህ ጽዱ ሆኖ service መስጠት ለሌላው customer ራስን ዝቅ አድርጎ ወይም ደግሞ ሌላውን አክብረህ የምትሰጥበት አንዱ መገለጫ ነው። ሁለተኛ የ international ተሞክሮችም የሚያሳዩት ልክ እንደዚሁ በምግብ መድኃኒት ባለስልጣን ላይ ያሉት ሪፎርም ዩኒፎርም ለብሰው የሚያምር ሆኖ ያን የምግቡን ደህንነት፣ የጤና ነክ ምርቱን ደህንነት፣ የጤና service ኡን ደህንነት ለማስጠበቅ በተሻለ brand በማድረግ እየሰሩ እንደሆነ መረጃዎችን ጎጉል አድርገን የወሰድንበት አግባብ አለ።
ባለስልጣን መስሪያ ቤቱ በተጠናቀቀው በጀት ዓመት ከአቅርቦት፣ ከስርጭትና ከቁጥጥር አንጻር በርካታ ስራዎችን ማከናወኑን የነገሩን ዋና ስራ አስኪያጇ ጥራታቸውን ባልጠበቁ ከ200 ሚሊዮን ብር በላይ በሚገመቱ ምግብና ጤና ነክ ምርቶች ላይና ምርቶችን ባቀረቡ ሰዎችና ተቋማት ላይ እርምጃ መወሰዱንም ገልጸውልናል።
ከምግብና ጤና ነክ ምርቶች ጋር የሚያያዙ ከ200 ሚሊዮን በላይ እርምጃ ተወስዷል። ምርቱ እንዲወገድ ተደርጓል። ተቋማቱም ላይ የህግ ተጠያቂነትም እንደዚሁ እርምጃ እንዲወሰድባቸው አድርገናል። የበለጠ ግን ጠንከር ያለ የህግ ተጠያቂነት ለማምጣት አዋጅ አወጣን። ከአዋጅ በኋላ ደንቦች process አድርገናል። አሁን እሱን አዋጅ ካጸደቅን በኋላ በዛ አዋጅ ተግባራዊ ለማድረግ እንሰራለን። የኢትዮጵያ ምግብ መድኃኒት ባለስልጣን ያወጣውንም አዋጅ ቀጥታ ወደ እኛም apply ስለሚሆን በእነሱ እየተጠቀምን እንገኛለን። ስለዚህ በጣም በርከት ያሉ ምርቶች ናቸው የተወገዱት። ከቅቤ ጋር የሚያያዝ፣ ከበርበሬ ጋር፣ ከማር ጋር፣ ሌሎች ለፀሐይ ተጋላጭ ከሆኑ ምርቶች እና expired ሆነው በአቀማመጣቸው ምክንያት የተበላሹ እነሱ እንዲወገዱ አድርገናል።
በ2018 በጀት ዓመትም ከተጠናቀቀው በጀት ዓመት ትምህርት በመውሰድ ቁጥጥር ላይ ያተኮረ ስራ እንደሚሰሩም ገልጸዋል።
Next ም ያ ባለሀብት ትምህርት ወስዶ ጤንነቱ የጠበቀ፣ ደህንነቱ የጠበቀ አገልግሎት ለህዝቡ መስራት እንዳለበት ባለቤት እንዲሆን፣ self audit እያደረገ ራሱ ባለቤት እንዲሆን በጣም ሰፊ ስራ እየሰራ እንገኛለን። በቀጣይ 2018ም ትልቁ ስትራቴጂያችን risk base inspection ላይ መሰረት አድርገን እንሰራለን የሚል ሰፊ ስራ እና ዝግጅት እያደረግን እንገኛለን።
ጤናማ የሆነ የምግብና መድኃኒት ስርጭት እንዲኖር ተጠቃሚው ማህበረሰብም ተባባሪ እንዲሆን ስራ አስኪያጇ መልእክታቸውን አስተላልፈዋል።
የአዲስ አበባ ግንባታ ፈቃድና ቁጥጥር ባለስልጣን በዘንድሮ የክረምት በጎ ፈቃድ አገልግሎት ለ30 አቅመ ደካማ አባወራዎች የቤት ግንባታ ጀመረ። ለግንባታው ከ60 ሚሊዮን ብር በላይ ወጪ እንደሚደረግ ተመልክቷል። ሰላማዊት ሙልጌታ ተጨማሪ አላት።
የአዲስ አበባ ከተማ አስተዳደር የግንባታ ፍቃድና ቁጥጥር ባለስልጣን በክረምት በጎ ፍቃድ አገልግሎት በአቃቂ ቃሊቲ ክፍለ ከተማ ወረዳ 08 ለአቅመ ደካሞች የቤት ግንባታ ማስጀመሪያ መርሃ ግብር አካሂዷል። የባለስልጣኑ ዋና ዳይሬክተር ኢንጂነር ህይወት ሳሙኤል በ3 ወራት ጊዜ ውስጥ የሚጠናቀቅ ባለ 5 ወለል ህንፃ ገንብቶ ለዜጎቹ እንደሚያስረክብ ጠቁመው ለግንባታው ከ60 ሚሊዮን ብር በላይ ወጪ እንደሚደረግ አመልክተዋል።
ለ30 አባወራዎች የሚሆን የ G+4 ወይም የአምስት ወለል ህንጻ ያስጀመርንበት ግንባታ የከተማዋን ፕላን በጠበቀ መልኩ ስታንዳርዱን የጠበቀ ህንጻ ነው። አሁን እንግዲህ ለጊዜው በተሰራው መሰረት 62 ሚሊዮን ብር አካባቢ ተገምቷል። ስራው ላይ ደግሞ መጨመርና መቀነሶች ሊኖሩ ስናጠናቀቅ የመጨረሻው ዋጋው እናውቃለን። 3 ወር ነው ያስቀመጥነው። በ90 ቀን በከተማዋ የጊዜ የለኝም የስራ ባህል መሰረት በ90 ቀን ጨርሰን ለማጠናቀቅ ነው። ከተሳካልንም ከዛ በፊት ለመጨረስ ነው። ከክፍለ ከተማው ባገኘነው መረጃ already ክፍለ ከተማው አቅም የሌላቸው ደካማዎች አባወራዎች ተለይተው ይቀመጡ የለ ከሱ ቋት ላይ አምጥቶ እዚህ እንዲኖሩ ያደርጋል ማለት ነው። እዚህ ግቢ ውስጥ ግን እየኖሩ ያሉት 10 አባወራዎች ናቸው።
ባለስልጣኑ የህንፃውን ግንባታ የሚያከናውነው ከኢትዮጵያ ሪል ስቴት አልሚዎች ማህበርና ከኢትዮጵያ ስራ ተቋራጭ ማህበር ጋር በመተባበር እንደሆነ የተገለጸ ሲሆን የማህበሩ የስራ ኃላፊዎች ግንባታውን በተመለከተ ይህንን ብለዋል።
እንግዲህ እኛ እዚህ ደረጃ የደረስነው ከዚሁ ማህበረሰብ የወጣንን፣ ይህንን ማህበረሰብ መልሰን ደግሞ social service ወይም ደግሞ መደጎም እንትን ማድረግ አለብን። So የዛው አካል የቀጠለ ነው የሚሆነው። ይህንን የማስተባበር ስራውን የወሰደው የአዲስ አበባ ከተማ ግንባታ ቁጥጥር ባለስልጣን ነው። Select ያደርጋሉ፣ ያመጣሉ። እነዚህም ቤቶች ገንቡልን ይሉናል። እኛ ደግሞ በገባነው ቃል መሰረት አሁንም ይህንን የ G+4 ወይም አምስት ወለል ህንፃ በታሰበው ጊዜ በጥሩ quality አጠናቀን ለማስረከብ ዝግጁዎች ነን።
ካሁን በፊት ካሰብነው በላይ aggressive ሄደንበት ገንብተን ለደካማ ወገኖቻችን ለማስረከብ ፍጹም ዝግጁ ነን። ብቻሽን አትኖርም። ድሃውም ሀብታሙም ሁሉም አብሮ ነው የሚኖረው እዚህ ሀገር። እያንዳንዱ ከራሱ ቢያካፍል ለሚያካፍል አይጎልበትም፣ ለሚቀበል ደግሞ ጥቅም ይሰጠዋል።
የአቃቂ ቃሊቲ ክፍለ ከተማ ዋና ስራ አስፈጻሚ አቶ አለማየሁ ሚጀና በዚህ ወቅት እንዳሉት የበጎ ፍቃድ አገልግሎቱ የዜጎችን መሰረታዊ ችግር የሚፈታ መሆኑን ገልጸው በክፍለ ከተማው በዘንድሮው ዓመት 1300 ቤቶች ተገንብተው ለአቅመ ደካማ ዜጎች ድጋፍ ተደርጓል።
ዘንድሮ ብቻ 1350 በላይ በዚህ መልኩ ደርሰናል። አሁን በጣም አቅመ ደካማ የሆኑ 1300 ቤቶችን ገንብተን አስረክበን ይሄኛው ደግሞ አሁን 30 አባወራን የሚደርስ ነው። የ2018 በጀት አመት አካል ነው። በ90 ቀን ስራ የሚሰራ ነው። የክረምት ንቅናቄ ስራ አካል ነው ማለት ነው።
በአቃቂ ቃሊቲ ክፍለ ከተማ በክረምት በጎ ፍቃድ አገልግሎት የቤት ግንባታ የሚደረግላቸው ዜጎችም የነበሩበትን አስቸጋሪ ሁኔታ እንዲህ ይገልጹታል።
ከፈረሰ ቤት ውስጥ ነው ብድግ ያደረጉን እና ክፍለ ከተማውንም ልናመሰግን እንችላለን። የሰራልንንም ሰው እግዚአብሔር ይስጠው። እስከዛ እስካሁን ቤት አላገኘንም። አሁን በኋላ ላለው ደግሞ ያው ወረዳውንም ጠይቀን በኪራይም በምንም ቆርቆሮም በቆርቆሮም ጠግነን እንኖራለን። የተሻለ ለማግኘት ደግሞ ወርዶ መገኘት ምንም አይደለም።
እና አሁን ደስ ብሎናል። እግዚአብሔር ይስጣችሁ። ብንሞትም እንኳን አሁን ምንም አይደለም። ሬሳችን እንኳን ተሌላ ቤት ይወጣል። እማዬ እስካሁን መቼም አይጥ ጋራ እንትን ጋር ነው የኖር ነው።
በቃ አፈር ውስጥ ነበር ያለነው። እንደዚህ መደዳ ምስጥ ይወጣብን ነበረ። ምስጥ በክረምት በክረምት እየዛቅን ነው እስካሁን ደርሰን ከዛ ወጥተን ይኸው ደስ ብሎናል እልሻለሁ።
የቤቱ ሁኔታ እንግዲህ ይኸው እንደምታዩት ነው። በጣም የወረደ ነው ቤቱ ራሱ። በጣም እየቀጣጠልን እየቀጣጠልን ከችግር አንጻር፣ ከቤት ጥበት አንጻር እዚሁ ነው ያለ ነው። የትም አልሄድንም። እኔ ደስታ ነው በጣም ነው የተሰማኝ አሁን።
ለታጠቁ አካላት የጦር መሳሪያ ለማስተላለፍ ሲሞክሩ እጅ ከፍንጅ ተይዘው የነበሩት የምስራቅ ሸዋ ዞን ፖሊስ አዛዥ ተሸለሙ። ረዳት ኮሚሽነር ታሪኩ ድሪባ ባልታወቀ ሁኔታ ከእስር ተፈተው የላቀ አፈጻጸም በማስመዝገብና ዜጎች ወጥተው እንዲገቡ በማድረግ ሰላም የማስከበር ሚናቸውን ተወጥተዋል በሚል መሸለማቸውን በዞኑ ከፍተኛ ቅሬታ ማስነሳቱን ታማኝ የኢሳት ምንጮች ገልጸዋል። ያሬድ ያደቴ ያዘጋጀውን ሸሪፍ ኢማም እንደሚከተለው ያቀርበዋል።
የምስራቅ ሸዋ ዞን ፖሊስ አዛዥ ረዳት ኮሚሽነር ታሪኩ ድሪባ ከዚህ ቀደም ለታጠቁ አካላት የጦር መሳሪያ ለማስተላለፍ ሲሉ ተጠርጥረው እጅ ከፍንጅ ተይዘው የታሰሩ ሲሆን፣ ምክንያቱ ባልታወቀ መልኩ ከእስር ተፈተው በትናንትናው ዕለት የኦሮሚያ ፖሊስ ኮሚሽን በ2017 ዓ.ም የላቀ የስራ አፈጻጸም በማስመዝገብ ዜጎች ወጥተው እንዲገቡ በማድረግ ሚናቸውን ተወጥተዋል ተብሎ ከተሸለሙት አንዱ በመሆናቸው በዞኑ ከፍተኛ ቅራኔ ማስነሳቱን ታማኝ የኢሳት ነጻ የህዝብ ሚዲያ የመረጃ ምንጮች ገልጸዋል። የዞኑ አንዳንድ የአመራር አካላትና የምስራቅ ሸዋ ዞን ኮሚኒኬሽን በፌስቡክ ገጻቸው ላይ እንዳጋሩት፣ እውነት ከሆነ ሀገሪቷ ወዴት እየሄደች እንደሆነ የተናገሩት ስማቸው ለደህንነታቸው ሲባል እንዳይጠቀስ የፈለጉ የአካባቢው ነዋሪ፣ በዞኑ መልካም የስራ አፈጻጸሞች መካከል ለአብነት በተለያዩ ኢኒሼቲቮችና የበጋ ስንዴ በምስራቅ ሸዋ ዞን የተመዘገበ ስለመሆኑ ህዝቡ በነቂስ ወጥቶ መመስከር ይችላል ብለዋል። ይሁን እንጂ በሰላም ጉዳይ የእምነት አባቶችን ጨምሮ የአካባቢው ነዋሪዎች ዞኑን አቋርጠው የሚሄዱ ሾፌሮች በብዛት በሚገደሉበት፣ በሚዘረፉበት እንዲሁም ከሚታፈኑበት ዞኖች መካከል ምስራቅ ሸዋ ዞን አንዱ ሆኖ ሳለ ለምን መስፈርት ህዝቡ ወጥቶ በመግባቱ ተብሎ ይህ ሽልማት ተሰጣቸው የሚል ጥያቄ ህዝቡ ውስጥ ውስጡን እያነሳ ነው። በአይን የሚታይም እውነት ነው። በመሆኑም ፌዴራልም ሆነ የክልሉ መንግስት በዚህ ጉዳይ ላይ የጠራ መግለጫ የሚሆን ሌላ ከሽልማቱ ጀርባ ወይንም ከኮሚሽነሩ እስራትና መፈታት ጀርባ ያለው ሚስጥር ቢያሳውቁን በዞኑ ውስጥ ባሉ የጸጥታ አስከባሪዎች ላይ በደፈናው ፍርድ እንዳይሰጥ ይረዳናል ሲሉ ተናግረዋል። ሌላው ሀሳብ ሰጪ በዞኑ ሙሉ በሙሉ የጸጥታ ችግር ባይኖርም ለምሳሌ ከመቂ ጀርባ አያጌ የተባለ ቦታ ከፍተኛ የኦነግ ሸኔ ማሰልጠኛና ብዙ ኃይላቸው ተከማችቶ ያለበት ቦታ ስለመሆኑ እኛ የዓይን እማኞች የበለጠ መቼም መንግስት መረጃ ሊኖረው ይችላል ብለን አንገምትም ብለዋል። በመሆኑም መንግስት የላቀ ውጤት አምጥቶ ህዝቡ በሰላም ወጥቶ እንዲገባ አድርገዋል ተብሎ የተሸለሙትን የምስራቅ ሸዋ ዞን በድጋሚ እንዲያው በማሳሰብ በአጎራባች ዞኖች ለምሳሌ አርሲ ዞን ዶዶታ ወረዳ ዳዋሮና አኖሌ ከተባሉ ቦታዎች የሰፈሩ የኦነግ ሸኔ ኃይሎች በአዳማ ወረዳ ከፍተኛ ውድመት እያደረሱ መሆኑን፣ በተለይ አዳማ ወረዳ ሸነን ስላሴ እንዲሁም አዳሚ ቱሉ፣ ጅዶ ኮምቦልቻ፣ በተጨማሪም የዞኑ አዋሳኝ ወረዳዎች ውስጥ እየተፈጸሙ ያሉ ግፎችን ከምን ወስደው ይህ ሽልማት እንደተሰጠ ማብራሪያ ያስፈልገናል ሲሉ ገልጸዋል። ሌላው ሀሳብ ሰጪ የምስራቅ ሸዋ ዞን ፖሊስ በ2017 ዓ.ም የህግ የበላይነትን በማስከበር ዜጎች ወጥተው እንዲገቡ በማድረግ ከ21 ዞኖች አራተኛ በመውጣት ተሸላሚ ሆነዋል የሚለው ዜና መልካም ቢሆንም በተጨባጭ መሬት ላይ ያለው እውነታ ሽልማቱን የሚገልጽ አይደለም። በመሆኑም መንግስት ዜጎች በጭፍን በዚህ ጉዳይ ላይ ለሌላ የሴራ ተንታኞች ሰለባ እንዳይሆኑ በቂ ማብራሪያ ቢሰጥበት መልካም ነው። በዞኑ የተሰሩ ስራዎች ግን በአንጻራዊነት የተሻሉ ስለሆነ በደፈናው መተቸቱ አግባብ አይመስለኝም ብለዋል። ኢሳት ነጻ ህዝብ ሚዲያ ከዚህ ቀደም ይህንን ጉዳይ አንዳንድ የአመራር አካላት በውስጥ የተነጋገሩትን መረጃና ታማኝ የመረጃ ምንጮችን ዋቢ በማድረግ መዘገቡ ይታወሳል። ይህንን ጉዳይ ለማጣራት የክልሉ ኮሚኒኬሽን ኃላፊ ለሆኑት አቶ ኃይሉ አዱኛ የእጅ ስልካቸው ላይ በተደጋጋሚ ብንደውልም አጭር የጽሁፍ መልእክት ብልክም ባለመመለሳቸው ሀሳባቸውን ማካተት አልቻልንም። በመሆኑም ሀሳባቸውን ለመግለጽ ፈቃደኛ በሆኑበት በማንኛውም ሰዓት ኢሳት ነጻ ህዝብ ሚዲያ የሚያስተናግድ መሆኑን ይገልጻል።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን ቀጥለዋል። በቀጣይነት የቢዝነስ መረጃዎችን ወደ እናንተ እናደርሳለን። የቢዝነስ መረጃዎቹን ወደ እናንተ ልታደርስ ባልደረባችን ገነት ዘዘው እየጠበቀችን ነው። ወደ መረጃዎቹ እናመራለን።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዘጋጀናቸውን የቢዝነስ መረጃዎች ወደ እናንተ እናቀርባለን። ከዘገባዎቹ ጋር ገነት ዘዘው ነኝ። አብራችሁን ቆዩ። ኢትዮጵያ በ2017 በጀት ዓመት ከ remittance 7.17 ቢሊዮን ዶላር አገኘች። ኢትዮጵያ በ2017 ዓ.ም በጀት ዓመት ዲያስፖራው በህጋዊ መንገድ ወደ ሀገር ቤት ከላከው ገንዘብ remittance 7.17 ቢሊዮን የአሜሪካን ዶላር ያገኘች ሲሆን በ2018 ዓ.ም በጀት ዓመት 8 ቢሊዮን ዶላር ለማግኘት እየተሰራ ነው ሲሉ የዲያስፖራ አገልግሎት ዳይሬክተር ጀነራል አምባሳደር ፍጹም አረጋ አስታውቀዋል። መንግስት የበጀት ዓመቱን እቅድ ለማሳካት ያሰበው ዳያስፖራው በህጋዊ መንገድ ወደ ሀገር ቤት ገንዘብ ለመላክ የሚያስችሉ የተለያዩ መንገዶችን በማሻሻልና ኢኮኖሚያዊ ዲፕሎማሲን በማጠናከር እንደሆነ አምባሳደሩ ገልጸዋል። የኢትዮጵያ ዳያስፖራ አገልግሎት ዋና ዳይሬክተር አምባሳደር ፍጹም አረጋ ይህንን ያስታወቁት ከንግድ ባንክ ፕሬዝዳንትና በመካከለኛው ምስራቅ ከሚገኙ ዲፕሎማቶች ጋር በበይነ መረብ ባደረጉት ውይይት መሆኑን ከፕሬስ ድርጅት ያገኘነው መረጃ ያሳያል። አክለውም የኢትዮጵያ ንግድ ባንክ ከሌሎች የፋይናንስ ተቋማት ጋር በመተባበር ለዳያስፖራው ማበረታቻ ፓኬጆችንና የተሻሻሉ አገልግሎቶችን በቅርቡ እንደሚያሳውቅ ይጠበቃል ማለታቸው ዘገባው አመልክቷል። ኢትዮጵያ በተያዘው በጀት ዓመት 8 ቢሊዮን ዶላር ለማግኘት እየሰራች ነው ተብሏል። ልማት ባንክ ከ24 ቢሊዮን ብር በላይ የብድር ክምችት ማሰባሰቡን አስታወቀ። የኢትዮጵያ ልማት ባንክ በ2017 በጀት ዓመት የስራ አፈጻጸም ግምገማ ወቅት ከ24 ቢሊዮን ብር በላይ የብድር ክምችት ማሰባሰቡን ይፋ አድርጓል። ይህ ባንኩ ለተለያዩ ፕሮጀክቶች አበድሮ የነበረውን ገንዘብ ከባለዕዳዎች መልሶ የሰበሰበው መጠን አፈጻጸም ከታለመለት ግብ በ5% ብልጫ ያለው ሲሆን ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ደግሞ የ51.6% እድገት ማሳየቱ ተገልጿል። የባንኩ ዋና ትኩረት ለኢንዱስትሪ፣ ለግብርናና ለሌሎች ቁልፍ የኢኮኖሚ ዘርፎች የፋይናንስ ድጋፍ ማድረግ እንደሆነ ይታወቃል። የኢትዮጵያ ልማት ባንክ በተጠናቀቀው በጀት ዓመት 18 ቢሊዮን ብር ገቢ በማሰባሰብ ከባለፈው ዓመት ጋር ሲነጻጸር የ30.7% ጭማሪ ማሳየቱን ከሪፖርቱ ለመረዳት ተችሏል ሲል ካፒታል ጋዜጣ ዘግቧል።
ቀደም ሲል በ2400 ብር ሲሸጥ የነበረ የአንድ ኩንታል ሲሚንቶ ዋጋ ወደ 1100 ብር ዝቅ ማለቱ ተገለጸ። የንግድና ቀጣናዊ ትስስር ሚኒስቴር የሀገር ውስጥ ግብይት መሪ ስራ አስፈጻሚ ሊቁ በነበሩ እንደገለጹት አሁን ላይ የሲሚንቶ ንግድ በተጨባጭ የተረጋጋው በሁለት ምክንያቶች እንደሆነ ጠቅሰዋል። የመጀመሪያው አዳዲስ ፋብሪካዎች ጭምር ወደ ምርት በመግባታቸው በቂ የምርት አቅርቦት እንዲኖር ማስቻሉ እንደሆነና በሲሚንቶ ግብይት ስርዓት ላይ ማሻሻያዎች መደረጋቸው እንዲሁም ዋጋውም ገበያ መር እንዲሆን መወሰኑ እንደሆነ ገልጸዋል። በኢስት አፍሪካ ናሽናል ዲስትሪቢዩሽን የሚዲያና ኮሚኒኬሽን ስራ አስፈጻሚ አሸናፊ መለሰ በበኩላቸው ለሚና ድሬዳዋ ናሽናል ሲሚንቶ ፋብሪካዎች የገበያውን ከ42% በላይ ፍላጎት መሸፈናቸውን አንስተዋል። ይህን ተከትሎም የአንድ ኩንታል ሲሚንቶ ዋጋ በአዲስ አበባ በሚገኙ አከፋፋዮች ዘንድ ቀደም ሲል ከነበረበት 2400 ወደ 1100 ብር ዝቅ ማለቱን እና የተረጋጋ ግብይት መዘርጋቱን አመላክተዋል። ለሚ ናሽናል ሲሚንቶ በቀን 150 ሺህ ኩንታል እያመረተ መሆኑን ጠቅሰው በሐዋሳ፣ አዳማና ጅማ ምርቱን በፍጥነት ተደራሽ ለማድረግ የሚያስችሉ ዲፖዎች መኖራቸውም ጠቁመዋል። በቂ ምርት ወደ ገበያ ማቅረብ በመቻሉ ግብይቱን ከማረጋጋት በተጨማሪ የግንባታው ዘርፍ እንዲነቃቃ ማስቻሉን መግለጻቸውን ኢዜአ ዘግቧል። ብሔራዊ የአልኮልና አረቄ ፋብሪካ ምርቶችን ወደ ዓለም አቀፍ ገበያዎች እንዲያስፋፋ የኢትዮጵያ ኢንቨስትመንት ሆልዲንግስ ማሳሰቢያ ሰጠ። የኢትዮጵያ ኢንቨስትመንት ሆልዲንግ የብሔራዊ የአልኮልና አረቂ ፋብሪካ ምርቶችን ወደ ዓለም አቀፍ ገበያዎች በማስፋፋት ሽያጩን እንዲያሳድግ መክረዋል። የኢትዮጵያ ሆልዲንግ እንዳስታወቀው ፋብሪካው እድገቱን ማስቀጠል እንዲችል የግብይት ስራዎችን ማጠናከር፣ ወደ ውጭ ገበያ መግባትና የሀገር ውስጥ የስርጭት መረቡን ማሻሻል ይኖርበታል ተብሏል። በተጨማሪም የፋብሪካውን ምርታማነትና የማምረት አቅም በማሳደግ እንዲሁም ገቢ የሚያስገኙ ንብረቶችን በአግባቡ በመጠቀም ትልቅ ዋጋ መፍጠር እንደሚችል አስረድቷል። ይህ የተባለው የፋብሪካው የ2017 በጀት ዓመት የስራ አፈጻጸም በተገመገመበት ወቅት ነው። መንግስታዊው ኩባንያ በአመቱ ከታክስ በፊት 340 ሚሊዮን ብር ትርፍ ያገኘ ሲሆን አጠቃላይ ገቢው ደግሞ 2.6 ቢሊዮን ብር መሆኑን ተመላክቷል። የተከበራችሁ ተመልካቾቻችን፣ አሁን ደግሞ የዕለቱን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። ተመልካቾቻችን፣ ለዕለቱ የያዝናቸው የቢዝነስ ዘገባዎች ይህን ይመስላሉ። ወደ ቀጣይ ዜና ላሻግራችሁ።
ውድ ተመልካቾች፣ ከኢሳት ነጻ ህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱን እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባዎች እናልፋለን። የእስራኤል ጦር ጋዛን ሙሉ በሙሉ ለመቆጣጠር ኦፕሬሽን መጀመሩን አስታወቀ። ለዘመቻው በ10 ሺዎች የሚቆጠሩ ተጠባባቂ ወታደሮችን መጥራቱም ታውቋል። ዮሐንስ ተስፋ ተጨማሪ አለው።
ትናንት በከተማዋ ብዙ ሕዝብ በሚኖርበት አካባቢ በተፈጸመ የአየር ድብደባ ከ80 በላይ ሰዎች ተገድለዋል። ይህ እቅድ ባለፈው ሳምንት በጠቅላይ ሚኒስትሩ ይፋ የተደረገ ሲሆን ቤንያሚን ኔታንያሁ የጋዛ ከተማን ሙሉ በሙሉ መቆጣጠሩ ጦርነቱን ለማቆምና ሐማስን ለማሸነፍ ብቸኛው መንገድ እንደሆነ አጥብቀው ተናግረውም ነበር። የእስራኤል ጦር የጋዛ ከተማን ዳርቻዎች መቆጣጠሩን በማወጅ እቅዱን ወደ ተግባር ሲተረጉም በዛ ያለ ሕዝብ በሚኖርበት አካባቢ ከበባ አድርጓል።
ይህ ደግሞ እጅግ በጣም አደገኛ እንቅስቃሴ ተደርጎ የታየና ሰፊ ዓለም አቀፍ ትችት የደረሰበት እቅድ ነው። በጋዛ ያለውን ሰብአዊ ቀውስ የበለጠ በማባባስ በመቶ ሺዎች የሚቆጠሩ ፍልስጤማውያን በጋዛ ድንበሮች ከጊዜ ወደ ጊዜ እየጠበበ ወደሚገኝ ክፍል ለመሸሽ እንዲገደዱ ያደርጋቸዋል። የጠቅላይ ሚኒስትር ጽህፈት ቤት ቤንያሚን ኔታንያሁ ይህ ተልዕኮ የሚቆይበት ጊዜ እንዲያጥርና አጠቃላይ ሂደቱ እንዲፋጠን በግል ማዘዛቸውን እየገለጸ ይገኛል። ምንም ይሁን ምንም የአይዲኤፍ ቃል አቀባይ ብርጋዴር ጀነራል ኢፍደ ፍራን ይህን ማስጠንቀቂያ ለሐማስ ልከዋል።
אנחנו נעמיק
የአሸባሪው ድርጅት መንግስታዊና ወታደራዊ የሽብር ምሽግ በሆነችው ጋዛ ከተማ በሐማስ ላይ የሚደርሰውን ጉዳት እናጠናቅቃለን። ከመሬት በላይና ከመሬት በታች ባለው የሽብር መሰረተ ልማት ላይ የሚደርሰውን ጉዳት በማጠናከር ህዝቡ በሐማስ ላይ ያለውን ጥገኝነት እናቋርጣለን። ለዚህ ምንም አንጠብቅም።
We are not waiting.
አይዲኤፍ ከ75% በላይ የሚሆነውን የጋዛ ግዛት እቆጣጠራለሁ ቢልም የለቃችሁ ውጡ ማስጠንቀቂያዎች ወይም የማፈናቀያ ትዕዛዞች ከግምት ውስጥ ሲገቡም ተፈናቃዩ ፍልስጤማውያን እንዲሸሹ ከተነገረው ከ80% በላይ ነው። የመከላከያ ኃይሉ ጋዛን ሙሉ በሙሉ መቆጣጠር ወደሚችልበት ደረጃ ለመድረስ ጥቃቱን ማጠናከር ይኖርበታል። ለዚህም ከ50 ሺህ እስከ 60 ሺህ የሚደርሱ ተጠባባቂዎች እየተጠሩም ይገኛሉ። በጋዛ ከተማ የመኖሪያ አካባቢዎች ከፍተኛ የቦምብ ጥቃት እየደረሰባቸው ሲገኝ ቢያንስ አምስት ሰዎች ሲሞቱ በርካቶች ቆስለዋል። ጉዳት የደረሰባቸው ሰዎች ቀድሞውንም ወደ ተጨናነቁ ሆስፒታሎች ተወስደዋል። የእስራኤል ሰው አልባ አውሮፕላኖች በገበያ ቦታ የሚገኝ አንድ ጊዜያዊ ድንኳን በመምታታቸው ከ80 በላይ ሰዎች ተገድለዋል።
We are tired of displacement every day from one place to another.
በየቀኑ ከአንድ ቦታ ወደ ሌላ ቦታ መፈናቀል ሰልችቶናል። ምናልባት እርቅ ይኖራል ብለን ተስፋ አድርገን ነበር።
We were hoping that maybe there would be a truce. Everyone was saying that there would be a truce.
ሁሉም ሰው እርቅ ይሆናል እያለ ነበር።
But waking up to the news that tens of thousands of soldiers are entering the Gaza Strip, this is very catastrophic news.
ነገር ግን በ10 ሺዎች የሚቆጠሩ ወታደሮች ወደ ጋዛ ሰርጥ እየገቡ ነው የሚለውን ዜና ከሰማን በኋላ በጣም አዝነናል።
እስራኤላውያን ጋዛን በመያዝ የፍልስጤምን ህዝብ ለማጥፋት የጋዛ ሰርጥ ሙሉ በሙሉ አለመጥፋት ያሳስባቸዋል እላችኋለሁ።
I'm telling you, the Israelis are concerned with occupying Gaza and destroying the Palestinian people. The complete destruction of the Gaza Strip. The goal is the Gaza Strip, the people of the Gaza Strip, and their displacement.
ግቡ የጋዛ ሰርጥ መውደም፣ ህዝብም መፈናቀሉ ነው።
የጦር ኃይሉ ስለ እቅዱ ስጋቱን የገለጸ ሲሆን የእነዚያን ምርኮኞች ሕይወት አደጋ ላይ ሊጥል ይችላል በማለት ቢሆንም ለጠቅላይ ሚኒስትር ቤንያሚን ኔታንያሁ ጥያቄ ተግባራዊ ምላሽ ሰጥቷል። የፖለቲካና ዲፕሎማሲ ተንታኞች እንደሚሉት ይህን ሲያደርጉ የፍልስጤም ሕዝብ እንደገና ይህን ወታደራዊ እርምጃ የሚሸከምበት ትከሻ እንደሌለው ማሰብ አልቻሉም ብለዋል። የፍልስጤም የጤና ባለስልጣናት ባለፉት 22 ወራት በጦርነቱ ምክንያት ከ62 ሺህ በላይ ሰዎች ሞተዋል ሲሉ አሳውቀዋል። መረጃውን ስናጠናቅር ሮይተርስ፣ ኤቢሲ ኒውስ እና አልጀዚራ ዋቢዎቻችን ነበሩ።
ጄዲ ቫንስ የዩክሬንን ደህንነት ለማስጠበቅ አውሮፓ ከፍተኛውን ድርሻ ሊወጣ ይገባል ሲሉ ተናገሩ። የሩሲያው የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ ሞስኮን ያላካተተ የዩክሬን የደህንነት ዋስትና የትም አያደርስም ሲሉ አስጠንቅቀዋል። ሸሪፍ ኢማም ተጨማሪ አለው።
የአውሮፓ ሀገራት የዩክሬንን ደህንነት ለማስጠበቅ የአንበሳውን ድርሻ ሊወስዱ ይገባል ሲሉ የአሜሪካው ምክትል ፕሬዚደንት ጄዲ ቫንስ ተናገሩ። ቫንስ ይህንን የተናገሩት ረቡዕ ዕለት ከፎክስ ኒውስ ጋር ባደረጉ ቃለ ምልልስ ላይ ነው። በዚህም አሜሪካ ኃላፊነቱን ልትሸከም አይገባም ከጦርነቱ በኋላ በሚኖረው የኪየቭ ደህንነት ብለዋል። እንደማስበው ጦርነቱን ለማስቆም፣ ግድያውን ለማስቆም አስፈላጊ ከሆነ ልናግዝ ይገባል። ነገር ግን የምንጠብቀው፣ ፕሬዚደንቱም የሚጠብቁት አውሮፓ የመሪነቱ ሚና እንዲጫወት ይፈለጋል ብለዋል። አሜሪካ ንግግር እንዲደረግ ትፈልጋለች። ነገር ግን ጦርነቱን ለማስቆም ምን እንደሚያስፈልግ እስካላወቅን ድረስ ቃል ልንገባ አንችልም ብለዋል። የቫንስ አስተያየት የተደመጠው የአሜሪካው ፕሬዚደንት ዶናልድ ትራምፕ የአሜሪካ ወታደሮች በዩክሬን እንደማይሰማሩ ካስታወቁና ዋሽንግተን የአየር ድጋፍ ብቻ እንደምታደርግ ከገለጹ ከቀናት በኋላ ነው። ከጦርነቱ በኋላ የዩክሬንን የደህንነት ዋስትና በተመለከተ ዋነኛው ጥያቄ ነው 3 ዓመት ተኩል የሆነውን ግጭት ለማስቆም ተብሏል። የዩክሬኑን ፕሬዚደንት ቮሎዲሚር ዜሌንስኪና ከፍተኛ የአውሮፓ መሪዎችን ሰኞ ዕለት በዋይት ሀውስ በጦርነቱ ዙሪያ ካነጋገሩ በኋላ ትራምፕ እንደተናገሩት የአውሮፓ ሀገራት የዩክሬንን ደህንነት በማስጠበቅ ረገድ በመጀመሪያው ረድፍ ላይ ሊሰለፉ ይገባል፣ ዋሽንግተን ደግሞ ድጋፍ ታደርጋለች ብለዋል። ትራምፕ ዩክሬን የኔቶ አባል መሆኗ መቅረቱን ከገለጹ በኋላ የእሳቸው ልዩ መልእክተኛ ስቲቭ ዊትኮቭ እና የኔቶ ዋና ጸሐፊ ማርክ ሩት ባነሱት ሀሳብ ለኪየቭ የሚሰጠው የደህንነት ዋስትና 32 አባል ሀገራት ትብብር ህብረት የሚኖረው የመከላከል ኃላፊነት የመሰለ ሊሆን እንደሚገባ ተናግረዋል።
በሰሜን አትላንቲክ ቃል ኪዳን ኔቶ ስምምነት በአንቀጽ 5 ላይ የሰፈረው በጦር የታገዘ ጥቃት በኔቶ አባል ሀገር ላይ ከተፈጸመ ጥቃቱ በሁሉም የአባል ሀገራቱ ላይ እንደተፈጸመ ይቆጠራል ይላል። ትራምፕ እንዳሉት የሩሲያው ፕሬዝዳንት ቭላዲሚር ፑቲን የአውሮፓ የሰላም አስከባሪ ኃይል በዩክሬን እንዲሰፍር ሊፈቅዱ ይችላሉ። ሞስኮ ግን ደጋግማ ከኔቶ የተውጣጡ ኃይሎች በድንበሯ ላይ እንዲሰፍሩ የሚቀርቡ ሀሳቦችን ውድቅ አድርጋለች። ረቡዕ ዕለት የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ እንዳሉት አገራቸው የዩክሬንን የደህንነት ዋስትና ጉዳይ መካፈል አለባት ብለዋል። ሞስኮን ያላካተተ ከሆነ የትም አያደርስም ሲሉም አክለዋል። እኛ አንስማማም። አሁን የደህንነት ጥያቄውን በተመለከተ ምላሹ የተባበረ የደህንነት ጥበቃ የሚል ነው፣ የሩሲያ ፌዴሬሽንን ያላካተተ ይህ አይሰራም ነው ያሉት ላቭሮቭ። በሁለቱም በኩል አነጋጋሪ ነጥቦች ቢኖሩም ረቡዕ ዕለት ቫንስ እንዳሉት የትራምፕ አስተዳደር ጦርነቱን ለማስቆም ትልቅ እርምጃ አድርጓል ብለዋል። በዚህ ሁኔታ ውጤቱ ምን ሊሆን ይችላል የሚለውም በእርግጠኝነት መናገር አይቻልም። አሁን ግን ሩሲያውያን ከዩክሬናውያን ጋር እየተነጋገሩ ነው። ጦርነቱን ለማስቆምና ግድያውን ለማስቆም በእያንዳንዱ ወገን ምን እንደሚያስፈልግ በዝርዝርም እያወሩ ነው ብለዋል። ይህ በእንዲህ እንዳለ ሩሲያ ከፍተኛ የተባለ የአየር ጥቃት በዩክሬን ላይ አድርሳለች። በአንድ ጀንበር 540 ሰው አልባ ድሮኖችና 40 ሚሳኤሎችን በመተኮስ ጥቃቱ በአብዛኛው በአገሪቱ ምዕራባዊ ክፍል ላይ ያነጣጠረ ነው ተብሏል። በጥቃቱ ቢያንስ አንድ ሰው ሲሞት 15 ሰዎች መቁሰላቸውን ባለስልጣናት ገልጸዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ጥቃቱን አውግዘው በአጠቃላይ ምንም የተለወጠ ነገር የለም ብለዋል። ዜናውን ስናዘጋጅ አልጀዚራና አሶሺየትድ ፕሬስን በመረጃ ምንጭነት ተጠቅመናል።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዝናቸው ዘገባዎች በዚሁ ተጠናቀዋል።
ትዕግስት ተስፋዬና እኔም ደረጀ ይልማ ዜናውን ወደ እናንተ አድርሰናል። ለምልክት ቋንቋውም እንደዚሁ ዳዊት ጎሳዬ አብሮን ነበረ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።